ጤና ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምን አላችሁ? ለዕለቱ የተመራረቱን አርዕስተ ዜና ወደ እናንተ ይዘን ቀርባለን። የትግራይ ክልል በአማራ ክልል ሚዲያ ተቋማት ላይ የአሸንዳ በዓልን ለፖለቲካ ፍጆታ አውሎታል ሲል ከሰሰ። በዚህም ጉዳይ በዝርዝር የምንመለስበት ይሆናል። መንግስት ለሚያደርገው የደሞዝ ጭማሬ የሚወስደው ብድር አይኖርም ተባለ። መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ለሚያደርገው የደሞዝ ጭማሬ ምንም አይነት ብድር እንደማይወስድም ተገልጿል። በዚህም በዝርዝር የምንመለስበት ይሆናል። በአዲስ አበባ ከተማ አስተዳደር ለሰራተኞች የምግብ ድጎማ ማሻሻያ ማድረጉን አስታውቋል። የእነዚህንም የዜና ትንታኔያችን አካቶታል። በመካከለኛው ምስራቅ ድንገተኛ የሆነ ጥቃት ፈጸመች። በኢራን ላይ አዲስ ማዕቀብ እየተዘጋጀ ነው ተብሏል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ የትግራይ ክልል የአማራ ክልል ሚዲያ ተቋማትን የአሸንዳን በዓል ለፖለቲካ ፍጆታ አውሎታል ሲል ከሰሰ። የትግራይ ኮሚኒኬሽን ጉዳዮች ቢሮ በአማራ ክልል ኮሚኒኬሽን ቢሮ አማራ ሚዲያ ኮርፖሬሽን አሚኮ የአሸንዳ በዓልን ታሪካዊና ባህላዊ ይዘቱን በመተው ለፖለቲካ ፍጆታ ተጠቅሞታል ሲል ከሷል። ቢሮ ባወጣው መግለጫ የአማራ ክልል ተቋማት የሶለሌ አከባበር በቆቦ በሚል ባነር በዓሉ ላይ በራያ አላማጣ መከበሩ ማስተላለፋቸውና የኮረም አፍላ ዛታ ወረዳ አማራ ክልል ስር እንደሆኑ ለማስመሰል ያለመ ፖለቲካ ጥረት ነው ብሏል። በተመሳሳይ ድርጊቱ ከዚህ ቀደምም ተፈጽሟል ያለው ቢሮው የፍልሰታ ጾም አስመልክቶ የምዕራብ ትግራይ ወልቃይት ጠገዴ ላይ የተላለፈው ዜና እንደ ምሳሌ ተጠቅሷል። በወቅቱ በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ አድርሽን የሃይማኖት ባህላዊ በዓልን በሚል ርዕስ የተዘገበው ዘገባ አካባቢው የአማራ ክልል አካል አድርጎ ለማየት የተደረገው ሙከራ መሆኑን አመላክቷል። ይህ አይነቱ ዘገባ የሀገሪቱን ሕገ መንግስት የሚጥስና ከፕሪቶሪያ የሰላም ስምምነት ጋር የሚጣረስ ነው ያለው መግለጫው በአማራ ክልል ኮሚኒኬሽንና አሚኮ ተገቢውን እርምጃ እንዲወስድ ጠይቋል። በተጨማሪም የፌዴራል መንግስት ጉዳዩን ተመልክቶ ህጋዊ እርምጃ እንዲወስድ ማሳሰቢያም ሰጥቷል። መንግስት ለሚያደርገው የደሞዝ ጭማሪ የሚወስደው ብድር አይኖርም ተብሏል። መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ለሚያደርገው የደሞዝ ጭማሪ ምንም አይነት ብድር እንደማይወስድም ተገልጿል። ሪፖርት የደሞዝ ጭማሪው በጀት ምንጩ በተመለከተ ከገንዘብ ሚኒስቴር ምንጮች ያገኘው መረጃ እንደሚያሳየው ከሆነ ለደሞዝ ጭማሪ ከሀገር ውስጥም ሆነ ከውጭ ተቋማት የተለየ ብድር ማዕቀብ አይኖርም ብለዋል። የሲቪል ሰርቪስ ኮሚሽን ለሁሉም የመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ጭማሪ እንደሚያደርግ ከሳምንታት በፊት ማሳወቁ ይታወሳል። የገንዘብ ሚኒስትር አቶ አህመድ ሺዴ ለሁሉም የመንግስት ሰራተኞች በተደረገው ጭማሪ አስመልክቶ ለመገናኛ ብዙሃን በሰጡት ማብራሪያ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ገልጸው ነበር። ከዚህም በተያያዘ በአዲስ አበባ ከተማ አስተዳደር ለሰራተኞች የምግብ ድጎማ ማሻሻያ ማድረጉን አስታውቋል። በአዲስ አበባ ከተማ አስተዳደር ለአንድ ሰራተኛ በቀን 20 ብር ሲያደርግ የነበረውን የምግብ ድጎማ አሁን ወደ 40 ብር ከፍ እንዲል ማድረጉን አስታውቋል። በ2018 ዓ.ም የመንግስት ሰራተኞች ኑሮ ጫና ለመቀነስ ቢባልም የምግብ ድጎማ ማሻሻያ መደረጉን ተከትሎ የተመለከተ የምግብ ድጎማ ማሻሻያ ሰርኩላር ያስረዳል። ይህ ውሳኔ በሁሉም የከተማ አስተዳደር ተጠሪ ተቋማት ውስጥ በሆነ አሰራር ይፈጸማል ተብሏል። መንግስት ሰራተኞች የሚያገለግል ካፍቴሪያ መንግስት በጀት ለማቋቋም ተገቢውን ግብአት በማሟላት በቀን ለአንድ ሰራተኛ 20 ብር በነፍስ ወከፍ የሚሰጥ የምግብ ድጎማ ተሻሽሎ ተግባራዊ እንዲደረግ መወሰኑ በከተማ ፐብሊክ ሰርቪስ የሰው ሀብት ቢሮ የተጻፈ ደብዳቤ ገልጻል። በድጎማ ማሻሻያ አንድ የመንግስት ሰራተኛ የምግብ ድጎማ 20 ብር ተጨምሮለት ወደ 40 ብር ከፍ እንዲል ተደርጓል። በዚህም መሰረት የድጎማ አፈጻጸም በሁለት መንገድ ይከናወናል ተብሏል። የመጀመሪያው በተቋማቱ የሚገኘው የሰራተኞች ካፍቴሪያ የሚተዳደረው በሰራተኞች social ኮሚቴ ከሆነ 10 ብር በሰራተኞች በስራ ቀን ተሰልቶ የፍጆታ ዕቃ ግዢ መፈጸም እንዲቻል በቀጥታ የበጀት ድጎማ ለሰራተኞች ማህበር እንደሚሰጥ ተመላክቷል። ሁለተኛው መንግስት ደግሞ በተቋም ያለ የካፍቴሪያ በሶስት ወገን የተላለፈ ከሆነ ድጎማው ካፍቴሪያው የሚያስተዳድረው አካል የሚተላለፍ ይሆናል ተብሏል። ደብዳቤው አክሎም ካፍቴሪያው በአንድ የምግብ አይነት ለሰራተኞች በነፍስ ወከፍ 10 ብር ተቀናሽ ማድረግ እንደሚኖርበት ገልጿል። በአዲስ አበባ ፐብሊክ ሰርቪስ የሰው ሀብት ቢሮ በከተማ አስተዳደር ለሰራተኞች የተደረገው የ20 ብር የምግብ ፍጆታ በጀት ውጤታማ በሆነ አግባብ ተፈጻሚ እንደሆነ ጠንካራ ክትትል እንዲያደርግ መረጃዎቹ ያመለክታሉ። እስራኤል ድንገተኛ ጥቃት ፈጸመች። የየመን የሀውቲ መሪ አልሀውቲን ትናንት ምሽት 10 ከፍተኛ ባለስልጣኖች ላይ ስብሰባ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል በምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። የእስራኤል አየር ኃይል 2000 ማይል አየር ላይ ነዳጅ እየሞላ ሀውቲው መሪ አልሀውቲን ንግግር እያደረገና ባለስልጣኖቹም ስብሰባ እንደተቀመጡ ነው ጥቃት የተፈጸመው። የእስራኤሉ ጠቅላይ ሚኒስተር እና ባለስልጣኖቹ በቀጥታ የሀውቲን ስብሰባ ቀደም ብሎ ሞሳድ በተከለው ካሜራ ስብሰባ ያዩ እንደነበር፣ ከዚያም ጠቅላይ አየር ኃይሉ በጠቅላላ አየር ኃይሉና በቀጥታ ወደ የመን እየበረረ መድረሱን ይመላከቱ እንደነበር ተሰምተዋል። አየር ኃይሉ ከላይ ልክ እንደ ዝናብ በለቀቀው ምሽግ አፍራሽና መሬት ደርማሽ ቦምብ በሀውቲዎች ላይ ሲለቅ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ይመለከቱ ነበር ተብሏል። በጥቃቱም ሁለት የሀውቲ መሪዎች እንደተገደሉ በተለያዩ ማህበራዊ ሚዲያ እየተገለጹ ቢሆንም እስራኤል ማረጋገጫ አልተሰጠም። የእስራኤል መከላከያ ሚኒስተር ጥቃቱን የሀውቲ መሪዎች ያነጣጠረ መሆኑን ጠቁመው የሀውቲ መሪዎች ስለመገደላቸው መረጃ እየተጣራ መሆኑን ጠቁመዋል። በበኩሉ መሪዎች አልተገደሉም፣ እስራኤል እንደተለመደው በንጹሐን ላይ ጉዳት ያደረሰች ነው ሲል ማስተባበያ ሰጥቷል። ላይ አዲስ ማዕቀብ እንዲደረግ ተጠየቀ። አሜሪካና ብሪታንያ፣ ፈረንሳይ በኢራን ላይ ማዕቀብ እንዲጣል የተባበሩ መንግስታት ድርጅት እየወተወቱ መሆናቸው ተገለጸ። E3 በመባል የሚታወቀው ሀገራት ኢራን የ2015ቱን የኒውክለር ስምምነት ጥሳለች ሲሉም ከሰዋል። ቴሄራን የኒውክለር መርሃ ግብሯን በድብቅ እያሰለጠነች ነው ሲሉ የሚከሱ ሶስቱ ሀገራት የተባበሩ መንግስታት ድርጅት በ30 ቀናት ውስጥ ማዕቀብ ለመጣል የሚያስችለውን ሂደት እንዲጀምርም ጥያቄ አቅርበዋል። ሀገራቱን በኢራን ማዕቀብ መጣል አስፈላጊነት አጽንኦት የሰጡበት ምክንያት የፊታችን ጥቅምት በኢራን ላይ የተጣለው ማዕቀብ ስለሚያልቅ ነው ተብለዋል። ባለፉት ወራት ሶስት ሀገራት እስራኤልና አሜሪካ በኢራን ላይ ጥቃት ካደረሱ በኋላ ኢራን ባለስልጣናት ጋር በኒውክለር ጉዳይ ቢስማሙም ከመፍትሄ አልደረሱም። አሜሪካ በፈረንጆቹ 2018 ከዶናልድ ትራምፕ አስተዳደር ዘመን ከኢራን የኒውክለር ስምምነት መውጣቷ ይታወሳል። ከዚህም ጋር ተያይዞ በዓለም ላይ በኢራንና በእስራኤል መካከል ያለው ጠላትነት ያህል የመረረና የከረረ ግንኙነት ያላቸው ሀገራት የሉም ቢባል ማጋነን አይሆንም። በዚህ የተነሳ ሁለቱ ሀገራት በቀጥታ በእጅ አዙር አንዳቸው ሌላኛውን ለመጉዳት ሲጥሩ ቆይተዋል። የኢራን መሪዎች ጠላት የሚሏቸው እስራኤል ከምድረ ገጽ እንደምትጠፋ እንደሚሹም በይፋ ከመናገር አልፈው በቅርብ ሰላም የሚነሷቸው ቡድኑ ላይ ሲደግፉ ቆይተዋል። እስራኤል ፖለቲከኞች እንደ ዋነኛ ስጋት የሚመለከቷት ኢራን ሳትቀድማቸው ለመቅደም በሚል ባገኙት አጋጣሚ ሁሉን ጥቃት ይፈጽሙባታል። እስራኤል ቁልፍ የምትላቸው የኢራን ወታደራዊ ኢላማ ባለስልጣንና ሳይንቲስቶችን አርብታ ስታጠቃ፣ ኢራን ደግሞ በእስራኤል ዙሪያ የሚገኙትን ሀገራት ውስጥ ያሉ ታጣቂ ቡድኖችን በመደገፍ ሰላም ስትነሳ ቆይታለች። እነዚህ መካከል የፍልስጤም ሐማስ፣ የሊባኖሱ ሂዝቦላና የየመኑ ሁቲ ቡድኖች በኢራን እንደተደገፉም ጥቃቶች በእስራኤል ላይ የሚፈጸሙ ናቸው። በተለያዩ ሀገራት ውስጥ የሚገኙ ታጣቂ ቡድኖች የገንዘብ፣ የስልጣንና የትጥቅ ድጋፎች ከኢራን እንደሚያገኙ ይነገራል። ቡድኖቹ ባሉባቸው ሀገራት ውስጥ ካሉባቸው የፖለቲካና ወታደራዊ ተሳትፎ ባሻገር ዋነኛ ኢላማቸው እስራኤል መሆኗን በሚፈጽሙባቸው ጥቃት ያመለክታል። ከአንድ ዓመት በፊት ሐማስ በእስራኤል ላይ የፈጸመው ድንገተኛና ከባድ ጥቃት የእስራኤልን እስካሁን ያልተቋረጠ መጠነ ሰፊ የአጸፋ ጥቃት አስከትሏል። ከወራት በፊት ደግሞ የሊባኖስ ሂዝቦላ ከድንበር ባሻገር የሚፈጽማቸው ጥቃት ተከትሎ ከእስራኤል ጋር ጦርነት ውስጥ ከገቡ በኋላ መሪዎቹ ጨምሮ በርካታ አባሎች ተገድለውበት ከባድ ጉዳት ደርሶበታል። የመኑ ሁቲ ደግሞ እስራኤል በጋዛ ላይ የምታካሄደውን ጥቃት በመቃወም እስራኤል ላይ ሚሳኤልና የድሮን ጥቃት ሲፈጽም በአጸፋው እስራኤል የቡድኑ ይዞታ በአውሮፕላን ስታጠቃ ቆይታለች። እነዚህም ቡድኖች ጀርባ ኢራን እንዳለች የምትከሰተው እስራኤል በተለይ ካለፈው ዓመታት ወዲህ ደግሞ ተደጋጋሚ ጥቃት በኢራን ውስጥና ከኢራን ውጭ ሀገራት ባለስልጣን ወታደራዊ ተቋማት ላይ ፈጽማለች። ኢራን በበኩሏ በእስራኤል ላይ መጠነ ሰፊ የሚሳኤልና የድሮን ጥቃት መፈጸሟን ምላሽ ሰጥታለች። ይህም በመካከለኛው ምስራቅ ከባድ ጦርነት ሊከተል ይችላል የሚል ስጋት አስከትሎ ቆይቷል።